አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን፣ እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 30 2014 የአባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው አበይት ሀገራዊ ጉዳዮችን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን ሐሰን አራጋው እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። በቀዳሚው የማለዳ ክፍለ ጊዜያችን በዛሬው ዕለት ስለሚካሄደው የፓርላማ ስብሰባ እንዲሁም በስብሰባው ምክንያት ለነገ ስለተዛወረው በአዲስ አበባ የቤቶች ዕጣ መርሃ ግብርና በአዲስ አበባ ስለተከለከለው የቤት ኪራይ መጨመር፣ በተጨማሪም በምዕራብና ቄለም ወለጋ ዞኖች አሁንም ስጋት ውስጥ ነን ስላሉት ነዋሪዎች የተመለከቱ ዘገባዎች በካሰኝር ጋር እንደሚከተለው ይቀርባሉ። አብራችሁን ቆዩ።
የምዕራብና ቄለም ወለጋ ዞኖች ከጥቃት የተረፉ ነዋሪዎች አሁንም ስጋት እንዳለባቸው ገለጹ። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ፣ በተጨማሪም በምስራቅ ወለጋ ጊዳያና ወረዳ አንገርጉትን ከተማ መንደር 10 አካባቢ የሚገኙ ነዋሪዎች አሁን የፌዴራል የጸጥታ አካላት በአካባቢው ቢኖሩም ጥቃት ባልተፈጸመባቸው አካባቢዎች ተመሳሳይ ጭፍጨፋ ሊፈጸም ይችላል የሚል ስጋት እንዳላቸው ተናግረዋል። በቄለም ወለጋ ሀዋ ገላን ወረዳ የሚኖሩ ዜጎች በእነርሱ አዋሳኝ ባሉ መንደሮች የአማራ ብሔር ተወላጆች ላይ የተፈጸመው ጭፍጨፋ ከጥቃቱ ለተረፉ መንደሮች ነዋሪዎች ስጋት እንደሆነ ለአባይ ቴሌቪዥን ተናግረዋል። ሕጻናቱም ከብቱም ንብረቱም መበታተኑን የሚገልጹት ነዋሪዎቹ ሜዳ ላይ መቅረታችንን ለተመለከተው አሳዛኝ ድርጊት እንደሆነ አጥብቆ ይረዳል ሲሉ ነው ስሜታቸውን ጨምረው የገለጹት። እንደ ነዋሪዎቹ ገለጻም መቻራ ከተማም ጥቃት ከተፈጸመባቸው መንደር 20፣ መንደር 15፣ መንደር 16 አካባቢዎች በተፈናቀሉ እናቶችና ህጻናት ተጥለቅልቃለች ሲሉ ነው የተናገሩት። በጭፍጨፋውም መንደር 20 ክፉኛ መጎዳቱን የገለጹት ነዋሪዎቹ ንብረት ተዘርፏል፣ ተቃጥሏል፣ ከብት ተነድቷል፣ በህይወት ያለው ነዋሪ በመንከራተት ላይ ይገኛል ሲሉ ገልጸዋል። ነዋሪዎቹ አክለውም ከጥቃቱ ሸሽተው የሄዱት ነዋሪዎችም በዚህ የክረምት ወቅት ያለመጠለያ በየበረንዳው መንገድ ላይ ዘመድ ያለው በየዘመድ ቤት ተጠልለው ይገኛሉ ሲሉም ስላሉበት ሁኔታ ጨምረው ነው ያስረዱት። አነስተኛ ቁጥር ያላቸው በአካባቢው የሚኖሩ የአማራ ብሔር ተወላጆች ሁሌም ስጋት ላይ ናቸው ያሉት ነዋሪዎቹ አካባቢውን ለቀው የሚወጡ ሰዎች መኖራቸውንም አክለው ነው የገለጹት። እስካሁን ቤት ንብረቱን ላጣውና ወደ መቻራ ከተማ ለተፈናቀለው ሰው በመንግስት በኩል የሚደረግ ድጋፍ የለም ያሉት ነዋሪዎቹ የሀዋ ገላና ነዋሪም አሁንም አለመረጋጋታቸውን ገልጸዋል። ለዛሬ ታቅዶ የነበረው በአዲስ አበባ የቤቶች ዕጣ መርሃ ግብር በፓርላማው ስብሰባ ምክንያት ለነገ ተዛወረ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሰጡት ጋዜጣዊ መግለጫ የከተማ አስተዳደሩ ከ2006 እና 2007 ዓ.ም ጀምሮ ግንባታቸው ሲካሄዱ የቆዩ በ40/60 ለሶስተኛ ጊዜና በ20/80 14ኛ ጊዜ በድምሩ 25491 ቤቶችን ለተጠቃሚዎች በዕጣ ለማስተላለፍ ዝግጅትን ማጠናቀቁን አስታውቀዋል። ከንቲባ አዳነች አቤቤ በመግለጫቸውም ከተማ አስተዳደሩ የተረከባቸውን 139,008 ቤቶች ውስጥ 96,000 ያህል ቤቶች በዕጣ በውሳኔና በምደባ የተሰጡ መሆኑን ገልጸው በአሁኑ ዕጣ 25491 ቤቶች ዕጣ እንደሚወጣባቸው አስታውቀዋል። በተለያየ መንገድ በተላለፉትም 96,000 ቤቶች ውስጥ 54,000 ያህሉ ቁልፍ መረከባቸው የተገለጸ ሲሆን ሌሎችም ቁልፍ ያልወሰዱ ቁልፋቸውን እንዲረከቡ ጥሪ ቀርቧል።
ከ2011 ጀምሮ የተረከብናቸው ቤቶች 139,008 ናቸው። እነኚህ 139,008 ቤቶች የ40/60 እና የ20/80 ፕሮግራም ቤቶች ናቸው። ከነዚህ ውስጥ ቤቶቹ ግንባታቸው ስላላለቀ ባይተላለፉም እንኳን ወደ 96,000 ያክል የሚሆኑት ውሳኔ ያረፈባቸው፣ በ2011 ዕጣ የወጣባቸው፣ ለልማት ተነሺዎች የተወሰኑ በምደባም ጭምር የተሰጡ ቤቶች ናቸው ማለት ይቻላል። ዛሬ የምናወጣቸው ለዕጣ ብቁ ናቸው ብለን የምናቀርባቸው ቤቶች 25,491 ቤቶች ናቸው።
የአዲስ አበባ ከተማ አስተዳደር የ14ኛው ዙር የጋራ መኖሪያ ቤቶች ዕጣ አወጣጥ ስነ ስርዓት ለዛሬ ታቅዶ የነበረ ቢሆንም ማምሻውን ባወጣው መረጃ ደግሞ መርሃ ግብሩ ለነገ አርብ መዛወሩን አስታውቋል። የሕዝብ ተወካዮች ምክር ቤት በጠራው ስብሰባ ምክንያት የዕጣ አወጣጥ ስነ ስርዓቱ ወደፊታችን አርብ ሐምሌ 1 ቀን 2014 ዓ.ም የተዛወረ መሆኑን የገለጸው የከተማ አስተዳደሩ ታዛቢዎች፣ ባለዕድለኞችና ሌሎች በክብር እንግድነት ለሚገኙ እንግዶችና የሚዲያ አካላት ለተፈጠረው የፕሮግራም ለውጥ ይቅርታ ጠይቋል። በዚህም ሁሉም አካላት በተለዋጩ ፕሮግራም መሰረት እንዲገኙ ጥሪ ማቅረቡን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት መረጃ ያመለክታል። ሌላው በከንቲባ አዳነች መግለጫ ላይ የተነሳው ጉዳይ የቤት ኪራይን የተመለከተ ሲሆን አስተዳደሩ የቤት ኪራይ ጭማሪን ላልተወሰነ ጊዜ የሚከለክል ደንብ ማውጣቱ ተመላክቷል።
የቤት ክራይን መጨመር ክልክል እንደሆነ የከተማ አስተዳደሩ ደንብ አውጥቶ በስራ ላይ አውሏል። ይሄ ደንብ ከዚህ በፊት በየ3 ወሩ የሚታደስ ሆኖ ነበር በመመሪያ ያወጣው። አሁን ግን ደንብ አድርገነው አሁን ያለው ዜጎች ላይ ከፍተኛ የኑሮ ውድነት ጫና እስካልተቃለለና የከተማ አስተዳደሩ ይህንን ደንብ በልዩ ሁኔታ አይቶ ካላሻሻለው በስተቀር የቤት ክራይን መጨመር ክልክል የሚያደርግ ደንብ ነው። በየ3 ወሩ የሚታደስ ሳይሆን የቤት ክራይ መጨመር አይቻልም ነው ደንቡ የደነገገው። ይህንን ሁሉም ተከራዮችም ማወቅ አለባቸው፣ አከራዮችም ማወቅ አለባቸው። ከሁሉ በላይ ይህንን የችግር ወቅት ዓለም አቀፍም ጫና በሀገር ውስጥም በብዙ ፈተና ውስጥ እያለፍን ባለንበት ሰዓት መተሳሰብ፣ መተዛዘን ከውስጥ መምጣት መቻል አለበት።
ይህ በእንዲህ እንዳለ ለቤቶች ዕጣ አወጣጥ መርሃ ግብር መራዘም ምክንያት የሆነው ፓርላማው ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ሲወያይ በአዲሱ የበጀት ድልድል ላይም ተወያይቶ ያጸድቃል ተብሎ ይጠበቃል። የዛሬው ስብሰባ ሰሞኑን በተደጋጋሚ እየተከሰተ ባለው የንጹሐን ጭፍጨፋ የዜጎች የጸጥታና ደህንነት ጉዳይ አብይ ትኩረት እንደሚሰጥ የተገለጸ ሲሆን ጠቅላይ ሚኒስትሩም ለተነሱ ጥያቄዎች የመንግስታቸውን አቋም ያንጸባርቃሉ ተብሎም ይጠበቃል። ይህ ዜና እስከሚጠናቀርበት ሰዓት ድረስ የፓርላማው ስብሰባ በመጀመር ላይ ሲሆን አባይ ቴሌቪዥንም የስብሰባውን አንኳር ጉዳዮች እየተከታተለ ወደ ተመልካቾቹ ያደርሳል።
አስተማማኝ ሰላም በመፍጠርና በንጹሐን ዜጎች የሚፈጠሩ የግፍ ግድያዎች ችግሩ ከመፈጠራቸው በፊት ቀድሞ መጠበቅና መከላከል ይገባል ብዬ አምናለሁኝ። ክቡር ጠቅላይ ሚኒስትር፣ አብሮ ተዋልዶና ተዛምዶ የሚኖረው የአማራና የኦሮሞ ሕዝብ በማጋጨት የፖለቲካ ትርፍ ለማግኘት ከ50 ዓመት በላይ በውሸት ትርክት በውሸትና በበሬ ወለደ ትርክት የኖሩ ጁንታና ኦነግ ሸኔ የዘሩት አረም ክፉ አረም በማፍራቱ ጽንፍ የረገጠ የጥላቻ ካርዳቸውን እየቀያየሩ በወለጋ ጊምቢ ቶሌ ቀበሌ፣ ቄለም ወለጋ፣ ጋምቤላ አካባቢዎችና አሁን ቅርብ ጊዜ የተደረጉትም ማለቴ ነው። ከዛ በፊትም በብዙ አካባቢዎች የተፈጠሩ ንጹሐን አባቶች፣ ሴቶች፣ ህጻናት ልጆቻችን በማንነትና በፖለቲካ አስተሳሰብ ልዩነት መሰረት ያደረገ ጥቃት እየደረሰባቸው ይገኛል። በዚህም ህዝቡ በመንግስት ያለው እምነት ጎን ቢቆምም ክቡር የሆነው የሰው ልጅ ህይወት ከግፍ ግድያ ከጊዜ ወደ ጊዜ እየተባባሰ በመምጣቱ ትልቅ ቅሬታና ሀዘን ላይ ይገኛል። የቅሬታ ምንጩም አሸባሪ ኦነግ ሸኔና ጁንታ የልብ ልብ የተሰማቸው ከለውጡ መሪዎች ጋር ተጃምለው የገቡ አንዳንድ ከላይ እስከታች ባለው የመንግስት መዋቅር የተሰገሰጉ ባለስልጣናት ቀን የመንግስት መሪ ማታ የአሸባሪ መረጃ ሰጭና አስተባባሪ በመሆናቸው ነው የሚል ነው። ክቡር ጠቅላይ ሚኒስትር፣ ይህን የንጹሐን እልቂት ችግር መቋጫ እንዲኖረው የመንግስት መዋቅር በመፈተሽ አጥፊ በሆኑት ተጠያቂ በማድረግ እንዲሁም የዜጎችን በህገ መንግስቱ የተሰጣቸው መብት ሳይሸራረፍ በሀገራቸው በነጻነት እንዲኖሩ ለማድረግ ለምን አልተቻለም? መሰረተ ችግሩስ ምንድን ነው? ሽብርተኞች በፈጸሙት ግፍና በደል እየተወሰደ ያለው አጸፋዊ እርምጃ ምንድን ነው? ለወደፊት ችግሩ እንዳይደገም ምን ስትራቴጂ ተቀምጧል? በዚህ ክረምት ወቅት አዛውንቶች፣ እናቶች፣ ህጻናት ከመጨፍጨፍ ለማዳን እግር በመራቸው በየጣሻው መጠጊያ ያጡ ንጹሐንን የማረጋጋትና መልሶ ለማቋቋም እየተሰራ ያለው ስራ ምንድን ነው? አመሰግናለሁ።
ወለጋና አካባቢው በአስቸኳይ ጊዜ አዋጅ ስር እንዲሆን አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን በሰጠው ጋዜጣዊ መግለጫ በኦሮሚያ ክልል በንጹሐን ዜጎች ላይ የሚደርሰው ጥቃት ለማስቆም ወለጋና አካባቢው በአስቸኳይ ጊዜ አዋጅ ስር እንዲሆን የመፍትሄ ሀሳብ ያቀረበ ሲሆን በሀገር አቀፍ ደረጃ ደግሞ ብሔራዊ የሀዘን ቀን እንዲታወጅ ጠይቋል። ፍቅርተ ከበደ ዝርዝር አላት።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት ከ500 በላይ ሰዎች ከተገደሉ ከ2 ሳምንታት በኋላ በተመሳሳይ ከትላንት በስቲያ ሰኞ በክልሉ ቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ቡድኑ በፈጸመው ጥቃት ቁጥራቸው በውል ያልታወቀ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ላይ ግድያ መፈጸሙ ይታወቃል። ትላንት በአማራ ሕዝብ ላይ ተባብሶ ቀጥሏል ያለውን የዘር ማጥፋት ጭፍጨፋ አስመልክቶ መግለጫ አውጥቶ የነበረው የአማራ ብሔራዊ ንቅናቄ አብን በበኩሉ በዛሬው ዕለት ለጋዜጠኞች መግለጫ ሰጥቷል። በመግለጫውም በምዕራብና ምስራቅ ወለጋ በአማራ ብሔር ተወላጆች ላይ ተደጋጋሚ አሰቃቂ ጥቃት ተፈጽሟል ያለው ፓርቲው ይህ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል ሲፈጸም የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ጥቃቱን በግልጽ አለማውገዛቸው የጥቃቱ ተባባሪ ናቸው ብዬ እንዳምን አድርጎኛል ብሏል። ሁለቱ ምክር ቤቶች የደረሰውን ጥቃት በግልጽ አለማውገዛቸው በአማራ ሕዝብ ላይ ያላቸውን ንቀት በግልጽ ያሳያል ሲልም ነው ፓርቲው በመግለጫው ያስታወቀው። የአማራ ሕዝብ ተከታታይ ግድያ ግድ ሊለው የሚገባው የመንግስት መዋቅር ችላ ማለቱን እንዲያቆምና በአስቸኳይ ሕዝብን እንዲጠብቅ ሲልም አብን አሳስቧል። የንቅናቄው ሊቀመንበር ዶክተር በለጠ ሞላ በመግለጫው ላይ ፓርቲያቸው በአማራ ሕዝብ ላይ እየተፈጸመ ያለው ጥቃት ስልታዊ ዘር ማጥፋት ነው ብሎ ያምናል ያሉ ሲሆን በአማራ ሕዝብ ላይ እየተደረገ ያለውን ዘር የማጥፋት ጥቃት የሚመለከታቸው ሁሉ ሊያስቆሙት ይገባል ብለዋል። ሆኖም በአማራ ንጹሐን ላይ የሚደርሰውን ጥቃት መንግስት ካላስቆመ ሀገሪቱ ወደ እርስ በእርስ ግጭት ልትገባ ትችላለች ሲሉም አሳስበዋል። አብን በክልሉ ዜጎች ላይ የሚደርሰውን ጥቃት ለማስቆም ወለጋና አካባቢው በአስቸኳይ ጊዜ አዋጅ ስር እንዲሆንና የአካባቢው ነዋሪዎች በጸጥታ አካልነት ተካተው ራሳቸውን እንዲጠብቁ ሲል የመፍትሄ ሀሳብ ያቀረበ ሲሆን በአገር አቀፍ ደረጃ ብሔራዊ የሀዘን ቀን እንዲታወጅም ጠይቋል። ከዚህ ባለፈ ግጭቱን አቀጣጥለዋል ያላቸውን ኦነግና ኦፌኮን ጨምሮ የክልሉ አመራሮች በሕግ ሊጠየቁ ይገባልም ብሏል። በተፈጸመው ግድያ ዙሪያ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በዛሬው ዕለት ባወጣው መግለጫ መንግስት ኃላፊነቱን ባለመወጣቱ በኦሮሚያ ክልል ውስጥ በርካታ ቁጥር ያላቸው ንጹሐን ሰዎች ላይ አሰቃቂ ጥቃቶች እየደረሱ ይገኛሉ ያለ ሲሆን የፌዴራልና የኦሮሚያ ክልላዊ መንግስታት በክልሉ እየደረሱ ያሉ ማንነትን መሰረት ያደረጉ ጥቃቶችን በአስቸኳይ ያስቁሙ ሲል አሳስበዋል። በተመሳሳይ በግድያው ዙሪያ በኢትዮጵያ በሚገኘው ኤምባሲው በኩል መግለጫ ያወጣው የአሜሪካ መንግስት ለደረሰው ሰብአዊ መብት ጥሰት ሙሉ ተጠያቂነት እንዲኖር ጠይቋል። አክሎም ኢትዮጵያውያን ሁከትን እንዲተዉ፣ በሀገሪቱ የሚነሱትን የትጥቅ ግጭቶችን ሁሉ ለማስቆም ውይይት እንዲያደርጉ ሲልም አሳስበዋል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ነው የምንገኘው። የፌዴራልና የኦሮሚያ ክልል ባለስልጣናት በቁጥር አናሳ ዜጎችን ደህንነት እንዲያስከብሩ ስላሳሰበው የአፍሪካ ህብረት፣ በአፋር ክልል ለተጎጂዎች እየደረሰ ስላለው ድጋፍ እንዲሁም ከውጪ ከ400 በላይ እስረኞችን ስላስመለጠው የእስር ቤት ጥቃት የተመለከቱ መረጃዎች እንደሚከተለው ይቀርባሉ። አሁንም አብራችሁን ቆዩ።
የአፍሪካ ህብረት የፌዴራልና የኦሮሚያ ክልል ባለስልጣናት በቁጥር አናሳ ዜጎችን ደህንነት እንዲያስጠብቁ አሳሰበ። በኦሮሚያ ክልል የተለያዩ ዞኖች የሚኖሩ በርካታ ቁጥር ያላቸው የአማራ ብሔር ተወላጆች ላይ ታጣቂው ኦነግ ሸኔ ጭካኔ በተሞላበት ሁኔታ በግፍ ግድያ ፈጽመዋል። በዚህ ጥቃትም ሴቶችና ህጻናትን ጨምሮ የተገደሉ ሲሆን በአብዛኛው ደግሞ አርሶ አደር ገበሬዎች እንደሆኑ የኢትዮጵያ ሰብአዊ መብቶች ጉባኤ ትናንት ባወጣው መግለጫ አረጋግጫለሁ ሲል መግለጹን ጠቅሰን መዘገባችን ይታወሳል። ይህን ዘግናኝ ጭፍጨፋም የተለያዩ አካላት እያወገዙት የሚገኙ ሲሆን አሜሪካ በበኩሏ በወለጋ ለተፈጸመው ጥቃት ተጠያቂነት እንዲኖር ማሳሰቧ ይታወሳል። የአፍሪካ ህብረት በኦሮሚያ ክልል ወለጋ ዞን የተገደሉ በመቶዎች የሚቆጠሩ ንጹሐን ጉዳይ እንዳሳሰበው ትናንት ባወጣው መግለጫው አስታውቋል። ህብረቱ የፌዴራልና የኦሮሚያ ክልል ባለስልጣናት በቁጥር የአናሳ ብሔረሰቦችንና አናሳ ዜጎችን ደህንነት እንዲያስጠብቁ ነው በመግለጫው ያሳሰበው። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሀማት በኦሮሚያ ክልል በተከሰቱና እየተከሰቱ ባሉ የዜጎች ጭፍጨፋ ዙሪያ ባወጡት መግለጫ የኦሮሚያና የፌዴራል መንግስታት በክልሉ የሚኖሩ ዜጎችን ደህንነት መጠበቅ እንዳለባቸው አሳስበው እንደዚህ አይነት ድርጊቶችን ቀድሞ መከላከል እንደሚገባም ጠቁመዋል። የአፍሪካ ህብረት ኮሚሽን ሊቀመንበር በኦሮሚያ ክልል በመቶዎች የሚቆጠሩ ዜጎች ግድያ በአፋጣኝ ምርመራ እንዲደረግበትም ነው በመግለጫው ጥሪ ያቀረቡት። አህጉራዊው ተቋም ከኢትዮጵያ ህዝብ አብሮነትን፣ አንድነትን፣ ሰላምንና እርቅን ከሚያቀነቅኑ ኃይሎች ጋር በጋራ እንደሚሰራም ገልጿል። በግድያው የተሰማቸውን ሀዘን የገለጹት ሊቀመንበሩ ከኢትዮጵያውያን ጎን መቆማቸውንም በመግለጫቸው አሳውቀዋል። የዓለም ምግብ ፕሮግራም በአፋር ከ650 ሺህ በላይ ለሚሆኑ ወገኖች የምግብ እርዳታ እያደረገ መሆኑን ገለጸ። በህወሓት ታጣቂ ቡድን ወረራ ምክንያት የሰሜኑ ጦርነት ሰለባ የሆነው የአፋር ክልል በርካታ የክልሉ ነዋሪዎች ቤት ንብረታቸው ወድሞባቸው፣ ቀሪው ደግሞ በታጣቂ ቡድኑ ተዘርፎ በመወሰዱ ምክንያት ለአስቸኳይ የምግብ እርዳታ እጃቸውን እንዲዘረጉ መሆኑ በተደጋጋሚ ሲገለጽ ቆይቷል። የዓለም ምግብ ፕሮግራም WFP በአፋር ክልል ከ650 ሺህ በላይ ለሚሆኑ ወገኖች የምግብ እርዳታ እያቀረበ መሆኑን አስታውቋል። የድርጅቱን አስቸኳይ የምግብ እርዳታ የጫኑ ተሽከርካሪዎች በሰሜናዊ አፋር ኮነባ አካባቢ በትላንትናው ዕለት መድረሳቸው የተገለጸ ሲሆን ተሽከርካሪዎቹ የጫኑት ምግብ ነክ እቃዎች ወደ መጋዘን እየተራገፉ እንደሚገኝም ነው በመግለጫው የተመላከተው። ድርጅቱ በመግለጫው አክሎም በየ6 ሳምንት ልዩነት በአፋር ክልል በግጭትና በድርቅ ምክንያት ለተፈናቀሉ ከ650 ሺህ በላይ ወገኖች ድጋፍ እያደረገ እንደሆነ ጠቁሟል። የዓለም ምግብ ፕሮግራም በገለጻውም ባለፈው ሳምንት በክልሉ ለ80 ሺህ ዜጎች የሚሆን የምግብ እርዳታ ማድረሱንና የሚያደርገውን ድጋፍ እንደሚቀጥልም ነው በገለጻው አክሎ ያነሳው። በአፋር ክልል በጦርነቱ ምክንያት 1.3 ሚሊዮን ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸው የክልሉ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት መረጃ ያሳያል። የክልሉ ነዋሪዎችም ታጣቂ ቡድኑን ፈርተው በመሸሽ በመጠለያ ካምፕ ውስጥ ተጠልለው እንደሚገኙ፣ በዚህም ከፌዴራል መንግስትም ሆነ ከክልሉ የአደጋ መከላከልና የምግብ ዋስትና የሚደርሳቸው የዕለት ደራሽ እርዳታ በቂ አለመሆኑንና ዓለም አቀፍ ለጋሽ ድርጅቶች እጃቸውን እንዲዘረጉ ተማጽኖ ሲያቀርቡ እንደነበር ይታወሳል። በናይጄሪያዋ አቡጃ እስር ቤት ላይ በተፈጸመ ጥቃት ከ400 በላይ እስረኞች አመለጡ። በናይጄሪያዋ ዋና ከተማ አቡጃ ውስጥ በሚገኝ እስር ቤት ላይ የተፈጸመን ጥቃት ተከትሎ ከ400 በላይ እስረኞች ማምለጣቸውን የሀገሪቱ ባለስልጣናት አስታውቀዋል። ማክሰኞ ሌሊት እስር ቤቱን ኢላማ ያደረገው ጥቃት መፈጸሙን ተከትሎ በጥቃቱ አራት እስረኞች፣ አንድ የእስር ቤቱ ጠባቂና በርካታ ጥቃት ፈጻሚዎች መገደላቸውን ባለስልጣናቱ አሳውቀዋል። ኢስላማዊ ታጣቂዎች ይህንን ጥቃት ሳይፈጽሙ እንዳልቀሩ የተጠረጠረ ሲሆን በርካታ ቁጥር ያላቸው የቡድኑ አባላት ከእስር ቤቱ ሳያመልጡ እንዳልቀሩ ቢቢሲ ዘግቧል። ባለፉት 2 ዓመታት ውስጥ በናይጄሪያ ከሚገኙ እስር ቤቶች ከ5000 በላይ ታሳሪዎች የሚፈጸሙ ጥቃቶችን ተከትሎ ማምለጣቸው ይነገራል። ከዋና ከተማዋ ወጣ ብሎ በሚገኘው መካከለኛ ጥበቃ በሚደረግለት የኩጄ እስር ቤት ላይ ማክሰኞ ሌሊት ጥቃቱ ሲፈጸም በአቅራቢያው ከባድ ፍንዳታና የተኩስ ድምጽ ተሰምቷል ተብሏል። በመጀመሪያ የተኩስ ድምጽ ስንሰማ ታጣቂዎች ዘረፋ ፈጽመው ሊሆን ይችላል ብለን ነበር ሲል አንድ የአካባቢው ነዋሪ ለኤኤፍፒ የዜና ወኪል ተናግሯል። በጥቃቱ አራት እስረኞች የተገደሉ ሲሆን ሌሎች 16 ደግሞ የመቁሰል ጉዳት እንደደረሰባቸው የናይጄሪያ ማረሚያ ቤቶች አገልግሎት አስታውቋል። የናይጄሪያ መከላከያ ሚኒስትር ባሺር ማጋሺ ለጋዜጠኞች እንደተናገሩት ጥቃቱ በታጣቂው ቦኮ ሀራም ቡድን ሳይፈጸም እንዳልቀረ አመላክተው በዚህም በእስር ላይ የነበሩ 64 እስላማዊ ታጣቂዎች ማምለጣቸውንም ጨምረው ገልጸዋል። እስላማዊ መንግስት ወይንም አይኤስ የሚባለው ቡድን አካል ነኝ የሚለውና በምዕራብ አፍሪካ ክፍል የሚንቀሳቀሰው የቦኮ ሀራም ቡድን አጋር በእስር ቤቱ ላይ ለተፈጸመው ጥቃት ኃላፊነቱን በመውሰድ በርካታ እስረኞችን ማስለቀቁን ገልጿል። የናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ የሀገሪቱ የደህንነት ተቋማት የመረጃ ስርዓት ደካማነትን በማንሳት ለጥቃቱ መከሰት ምክንያት ነው ሲሉም ወቅሰዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የማለዳ የዜና እወጃችን ይህን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን የዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።